ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ እነዚህን ነገሮች ከግንኙነታችሁ ውስጥ አሁኑኑ አስወግዱ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። ቁጥር 1፣ ሌሎች እንዲሞቃቸው ራሳችሁን አታንድዱ። ለሌሎች ደስታና ሳቅ ጤናችሁንና ክብራችሁን እስከ ማጣት አትሂዱ። ፍቅር ውስጥ እንደ መስጠትና ዋጋ እንደ መክፈል ምንም አስደሳች ነገር የለም። ነገር ግን የምታደርጉት ነገር ጤናና ሰላማችሁን እስከ ማቃወስ በፍጹም የሚደርስ መሆን የለበትም። የፍቅር አጋራችሁ ምቾት የማይሰጣችሁንና የማትፈልጉትን ነገር ከጠየቃችሁ በቀላል አማርኛ እምቢ በሉ። የፍቅር ግንኙነት ውስጥ እምቢ ማለት ያሉባችሁ ጉዳዮች አሉ። እንዲሁም እምቢ ማለት መብታችሁ በደንብ የተጠበቀ ነው። ይህም በማድረጋችሁ ፍቅሩ የሚቀንስ የፍቅር አጋር አይኖርም። እንዲሁም የፍቅር አጋራችሁ ለእናንተ ያለውን ፍቅር ሲናደድ ለኩ። ፍቅር ውስጥ ልንናደድ የምንችልባቸው ብዙ ምክንያቶች አሉ። ስንናደድ የምናደርገው ነገር አብዛኛው በትክክል እኛን የሚገልጽ አይደለም። ነገር ግን በምንም መልኩ ከልክ ያለፈ ነገር መሆን የለበትም። የፍቅር አጋሮቻችሁ ሲናደዱ የሚሳደቡ፣ ለመማታት የሚሞክሩ እንዲሁም ጽንፍ የረገጡ ነገሮችን የሚያደርጉ ከሆነ አንዳንድ ነገሮችን ቆም ብላችሁ ለማየት ይሄ ትክክለኛው ጊዜ ነው። ከእንደዚህ አይነት የፍቅር ግንኙነት መውጣት ከባድ ቢሆንም ነገሮች ሳይስተካከሉ በዚሁ መቀጠልም እጅግ የከፋ እንደሆነ በደንብ አስረግጬ ልነግራችሁ እወዳለሁ። ቁጥር 2፣ የፍቅር ግንኙነትን ማወቅና መረዳት። ምንድነው የማውቀው? ምንድነው የምረዳው ካላችሁ የመጀመሪያው ስለ ተግባቦት ቁጭ ብላችሁ መማር ይጠበቅባችኋል። የተግባቦት ጉዳይ የፍቅር ግንኙነት ውስጥ በጣም ወሳኝ ነገር ነው። ተግባቦት የምታደርጉበት መንገድ የሚወሰነው ግን ባላችሁ የብስለት ልክ ነው። ለምሳሌ ወንድ ልጅ ብዙ ጊዜ ከሴቷ ቀድሞ በሳል አይሆንም። ሁሌም ቀድመው በሳል የሚሆኑት ሴቶቹ ናቸው። ብዙ ነገሮችን ቀድመሽ መረዳት የምትችይው አንቺ ነሽ። ስለዚህ እንዴት መግባባት እንዳለባችሁ፣ እንዴት እንደሚወራ፣ ለምሳሌ የወር አበባ ላይ ስትሆኚ አሊያም ደግሞ የተለያዩ ነገሮች ሲገጥሙሽ በተቻለሽ መጠን ተግባቦትሽን በመልካም መንገድ ለመግለጽ ሞክሪ። የፍቅር ግንኙነት ሰላም የለውም ብላችሁ የምታስቡ ከሆነ ችግሮች ይኖራሉ። ችግሩ ችግሩን የተመለከታችሁበት መንገድ ነው የሚባለው ችግሮች ከተከሰቱ በኋላ እነዚህን ችግሮች ለመፍታት እናንተ ወሳኝነት ስለሚኖራችሁ ነው። ስለዚህ ቆም ብላችሁ ራሳችሁን ጠይቁ። ከመግባባታችሁ በፊት ለምን እንደምትግባቡ እወቁ። የሚወራ ነገር ይኖራችሁ። ብዙ ሰዎች ከሰዎች ጋር መግባባት እፈልጋለሁ የመሳሰሉትን ይላሉ። ይሄ በጣም ቀላል ነገር ነው። ነገር ግን ከተግባባችሁ በኋላ አሊያም ደግሞ ለመግባባት ስታስቡ ሄደህ ምን ለማውራት ነው ያሰብከው? በምን አይነት መንገድ ነው ስለማውራት የምትፈልገው? መጀመሪያ ከማውራትህ በፊት የሚያስፈልግህ አፍ ሳይሆን በራስ መተማመንና የሚወራ ነገር ነው። የሚወራ ነገር አላችሁ ወይ? ስለዚህ ቆም ብላችሁ መጠየቅ ያለባችሁ ነገር የፍቅር ግንኙነት ውስጥ ብገባ የመግባባት ችሎታዬ እንዴት ነው የሚለውን ይሆናል። ለመግባባት ምን ላድርግ ካልከኝ የመጀመሪያው ራስህ ላይ ስራ። ለመግባባት አንዱ ችግር የሆነባችሁ ቦታ ላይ ስራ ስሩ። ራስህ ላይ ስራ፣ አንብብ፣ በጣም ራስህን ጠይቅ። ቁጥር 3፣ ችግሩን እንጂ ግለሰቡን አትሞግቱ። ከሚወዱት ሰው ጋር መጨቃጨቅን ማንም አይፈልግም። ከፍቅር አጋር ጋር ሲሆን ደግሞ ጭቅጭቅ ይበልጥ አስቀያሚ ነው። በመካከላችሁ አለመግባባት ሲፈጠር ሰውየው ላይ ሳይሆን ጉዳዩ ላይ አተኩሩ። ይህንን በማድረግ ብቻ የዛን ሰው ስሜቱን ሳትጎዱ ነገሮችን በቀላሉ በቁጥጥር ስር መዋል ትችላላችሁ። ሌላው ደግሞ አብራችሁት ስትሆኑ ሁልጊዜም ብቸኝነት ከተሰማችሁ ከእንደዚህ አይነት ግንኙነት ብቻችሁን ብትሆኑ ይመረጣል። በሕይወታችሁ ውስጥ በጣም አስቀያሚው ነገር ብቸኝነት ይመስላችሁ ይሆናል። ነገር ግን እጅግ አስከፊው ነገር ብቸኝነት እንዲሰማን ከሚያደርጉ ሰዎች ጋር መሆን ነው። ያላችሁበት የፍቅር ግንኙነት ብቸኝነት እንዲሰማችሁ የሚያደርግ ከሆነ ሳይረፍድ ብትቋጩት ይመረጣል። የብቸኝነት ስሜት በጊዜ ሂደት ወደ ድብርት ተቀይሮ ፍጹም በራስ መተማመን የሌለው ሰው ያደርጋችኋል። እንደዚህ አይነት ስሜት እንዲሰማችሁ ለሚያደርግ ሰው ታዲያ በፍጹም እናንተ አትገቡ። ቁጥር 4፣ መቼ ወደፊት መራመድ እንዳለባችሁ እወቁ። ለፍቅር አጋራችሁ ተጨማሪ እድል የማትሰጡበት አሊያም ደግሞ ነገሮች ይስተካከላሉ ብላችሁ ተስፋ ማድረጋችሁን የምታቆሙበት ጊዜ አለ። የፍቅር ግንኙነት ውስጥ አለመግባባት ያለና የሚኖር ነገር ነው። ነገር ግን የፍቅር አጋራችሁ በተደጋጋሚ እጅግ የከፋ እንዲሁም ልትታገሱት የማትችሏቸውን ነገሮች ካደረገ ይሄ ወደፊት ለመራመድ ትክክለኛው ጊዜ ነው። ከዚህ በተጨማሪም ለአእምሮአዊና አካላዊ ጤናችሁ ዘርፈ ብዙ ጥቅሞችንም በውስጡ ይዟል። በጤናና ተያያዥ ምክንያቶች ካልሆነ በስተቀር በፍጹም ወሲባዊ ግንኙነትን ማቆም የለባችሁ። ወሲባዊ ግንኙነቱን ግን ከእምነትና ከባህል ባላፈነገጠ እንዲሁም ተፈጥሯዊ የክወና ሂደቱን ባልሳተ መልኩ እየተነጋገራችሁና የሚያስደስታችሁን አቅጣጫ እየመረጣችሁ ብታደርጉት በጣም የተሻለ ይሆናል። የመረዳት ችሎታ ያስፈልጋችኋል። በፍቅር ግንኙነት ውስጥ መረዳት መቻል በጣም መሰረታዊ ጉዳይ ነው። ለምሳሌ ያላችሁት የርቀት የፍቅር ግንኙነት ላይ ከሆነ በተቻላችሁ መጠን ለመግባባት እንዲሁም በመግባባት ውስጥም መረዳትን ማሳደግ ያስፈልጋል። መግባባት ማለት መነጋገር ማለት አይደለም። ለመግባባት የሚያስፈልጋችሁ ንጹህ ልብና የመረዳት ችሎታ ነው። በንጹህ ልብ የምትናገሩት ነገር ሰዎች ላይ ጥሩ ነገር የማሳደር አቅሙ ከፍተኛ ይሆናል። ለምሳሌ ደብሮኛል ብላ ላትደውልልህ ትችላለች። ያስደበራት ጉዳይ ይኖራል። ከዛ በኋላ ሲመቻትና ስትደውልልህ እንዲሁም text ስታደርግልህ ሌላ ሰው ጋር ሄዳ ነው ብለህ ከማሰብህ በፊት አሊያም ደግሞ ስላልፈለገች ነው ከማለትህ በፊት እሷ ያለችበትን ሁኔታ ለመረዳት ሞክር። ስራ ላይ አሊያም ደግሞ ትምህርት ላይ ልትሆን ትችላለች። ሰው በብዙ ነገሮች ውስጥ ያልፋል። ሁላችንም የሆነ ነገር ለማሳካት ሁሌም እንጥራለን፣ እንለፋለን። አንድ ሰው የፍቅር ግንኙነት ውስጥ ነው ማለት ዓላማ የለውም ማለት አይደለም። ለማሳካት የምንፈልገው ነገር አለ። ስለዚህ የመረዳት ችሎታችሁን እንዲሁም ነገሮችን የምትረዱበትን መንገድ አሳድጉ። ቁጥር 5፣ ፍቅርና ቅርርባችሁን ጠብቁት። ከጫጉላ ጊዜ በኋላ በመካከላችሁ የነበረው ፍቅር፣ መተሳሰብ፣ አንተ ትብስ አንቺ ትብስ መባባል በቀላሉ እንደ ጉም በኖ ሊጠፋ ይችላል። የፍቅራችሁ ግለት ሳይቀዘቅዝ እንዲቀጥል በጫጉላ ጊዜ ታደርጓቸው የነበሩ የፍቅር ቅመሞችን ያለማቋረጥ አሁንም አድርጉ። እጅ ለእጅ ለመያያዝ፣ ለመተቃቀፍ፣ ስጦታ ለመሰጣጣትና መሰል ጥቃቅን ለሚመስሉ ጉዳዮች ትኩረት መስጠታችሁ ፍቅራችሁ ላይ የሚያሳርፈው አዎንታዊ ጠቀሜታ ቀላል እንዳይመስላችሁ። እንዲሁም እንዲደረግላችሁ የምትፈልጉትን ነገር ለፍቅር አጋራችሁም በቅድሚያ እናንተ አድርጉ። ፍቅር ውስጥ አንድ መሰረታዊ ሕግ አለ። እሱም ከሰጣችሁት በላይ አትጠብቁ። ከፍቅር አጋራችሁ ፍቅር፣ ታማኝነት እንዲሁም አክብሮት እንዲሰጣችሁ ከፈለጋችሁ እናንተም ተመሳሳይ ነገር ማድረጋችሁን እርግጠኛ ሁኑ። በስራና ማህበራዊ ጉዳዮች ተወጥራችሁ ማድረግ ያሉባችሁን ነገሮች ሳታደርጉ ቀኑ ሊያልፍ ይችላል። እንደዚህ አይነት ሁኔታዎች በተደጋጋሚ እንዳይከሰቱም ማስታወሻዎችን ያዙ። እንዲሁም ያልተቋረጠ መልካምነትና አክብሮትን ሰጡ። በዛው ልክ መልሳችሁ ታገኛላችሁ። ቁጥር 6፣ ታማኝነት። ጠንካራና ጤነኛ የፍቅር ግንኙነትን ለመገንባት ጥንዶች እርስ በርሳቸው ታማኝና ግልጽ መሆን አለባቸው። ይሄ ማለት የምትወዱትን፣ የምትጠሉትን፣ ወደፊት እንዲሆን የምትፈልጉትን፣ የሚያስደስታችሁን፣ የሚያስከፋችሁን እንዲሁም በአጠቃላይ የሚሰማችሁን ነገር በግልጽ መነጋገር አለባችሁ። በጥንዶች መሃል ምንም አይነት በድብቅ የሚደረግ ነገር መኖር የለበትም። አንዳንድ ጊዜ እውነታው ይሄ ቢሆንም እንኳን ተዳፍኖ ከሚቀመጥ ይፋ መውጣቱ ግን በእጅጉ የተሻለ ነው። እንዲሁም የጋራ ፍላጎቶቻችሁን ለዩ፣ ነገር ግን የራሳችሁንም ጠብቁ። ከፍቅር አጋራችሁ ጋር የጋራ ፍላጎቶቻችሁን በግልጽ መለየት የዕድሜ ዘመን ደስታን ለመሸመት በጣም ተመራጭ መንገድ ነው። ሁለታችሁም የሚያስደስቷችሁን ተግባራቶች መፈጸም ቅርርባችሁን ለማጥበቅ እንዲሁም ደረጃውን የጠበቀና የጋራ ጊዜን ለማሳለፍ ይረዳችኋል። እነዚህ የጋራ ፍላጎቶቻችሁን ለማግኘት ረዘም ያለ ጊዜ ሊወስድባችሁ ይችላል። ነገር ግን እጅግ በጣም አስደሳችና የጋራ የሆኑ ነገሮችን መፈልፈል ትችላላችሁ። ይሄ ማለት ግን በግል የሚያስደስቷችሁንና የምትወዷችሁን ዝንባሌዎቻችሁን እርግፍ አድርጋችሁ ተዋቸው ማለት አይደለም። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።